ሰዎች ይሄዳሉ፣ ይመጣሉ፣ ይሞታሉ፣ ደግሞም ሰዎች ይወለዳሉ። አንዳንዴም ብርቱና አሸናፊ ሲሆኑ፣ ሌላ ጊዜ ደግሞ ተሸናፊና ደካማ ይሆናሉ። ከዚህ ሁሉ የሕይወት ምስቅልቅል ጀርባ ግን ምግብ የአንበሳውን ቦታ ይዞ በሰው ልጅ ሕይወት ውስጥ ይኖራል። የሚያልፈው የሚያገድመው ሰው፣ ነጋ አልነጋ ብሎ ሲንከራተት የኖረው የሰው ልጅ ምግብ እጅግ አስፈላጊ ነገር ይሁን እንጂ ብዙዎቻችን ምግብን በልተን ከማደራችን ብቻ ስለምናያይዘው በብዙ ስራዎችና ሕይወታችን ላይ ውጤታማ ሳንሆን ስንባዝን እንኖራለን። እንደ ባዘን እናልፋለን።
ውድ የጣዕምና ጤና ፕሮግራም ተከታታዮቻችን፣ ዛሬ ይዤላችሁ የቀረብኩት እንግዳ አርቲስት ስናፍቅሽ ተስፋዬ ትባላለች። አብራችሁን ቆዩ። አርቲስት ስናፍቅሽ ዘለቀ፣ በጣዕምና ጤና ፕሮግራሜ ጥሪዬን አክብረሽ ስለተገኘሽ እጅግ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ።
ስናፍቅሽ ዘለቀ የት ተወለደች? የት high school ጨረሰች? የት elementary school ጨረሰች? ወደ አሌ fine art ከመጀመሯ በፊት።
እንግዲህ እኔ የተወለድኩት ያው አዲስ አበባ ነው። ትምህርቴን ስጀምር በጣም ትንሽ ነበርኩኝ። ለገሃር አካባቢ ነበረ የምንኖረው ከቤተሰቤ ጋራ እና እዛ ለገሃር ዝቅተኛ የትምህርት እንትን ላይ ስማር ነበረ። ከዛ በኋላ ላይ ወደ ተለያዩ አካባቢዎች ከቤተሰቦች ጋር ተጉዘናል፣ በስራ አጋጣሚ ማለት ነው። ከዛ እንደገና እንትን ስንል ወደ ሽሮ ሜዳ ነው የመጣነው እና መነን የሚባል ትምህርት ቤት እዛ እስከ ስምንተኛ ክፍል ድረስ ተማርኩኝ። ከዛ በኋላ ደግሞ ዘጠነኛ ክፍል ስጀምር አሁን ደግሞ መነን የሚባል ሁለተኛ ደረጃ ትምህርት ቤት ነበረ። እዛ ስማር ቆየሁኝ ልክ እስከ 12ኛ ክፍል ድረስ ማለት ነው። እና እንደዛ ነበረ። ከዛ ግን ልክ እኔ ወደ fine art school መምጣት ፍላጎት ስለነበረኝ ወደ ስነ ጥበብ ትምህርት ቤት ክረምቱንም ሁሉ እማር ስለነበረ ክረምቱን ሁሉ ልክ ትምህርት ቤት ከተዘጋ በኋላ እኔ ወደ ስነ ጥበብ ትምህርት ቤት እመጣ ነበረ። ምክንያቱም መነን ትምህርት ቤት ላይ እያለሁኝ ገና የአምስተኛ ክፍል ተማሪ እያለሁኝ የስዕል መምህር ነበረኝ፣ professional የሆነ የስዕል መምህር ነበረኝ። እና ያ የስዕል መምህራችን ሁላችንም ነበረ እርግጥ እንትን የሚያደርገን በስዕል ጥሩ እንድንጎለበት ጥሩ ማስረዳት ነበረ። ምክንያቱም professional artist ስለነበረ ማለት ነው። እና ከዛ ፍላጎቴን በማየት ስነ ስዕል ትምህርት ቤት ክረምት ላይ እሱ ነበረ እንትን ያደረገኝ እና ከዛ ሁልጊዜ ክረምት ላይ እየመጣሁኝ እማር ነበረ። በኋላ ላይ ልክ እያደግኩኝ መጣሁኝ። እያደግኩኝ ስመጣ ቤተሰብ ክረምት ላይ እዛ ብውልም ሌላ ነገር ማጥናት እንዳጠና ነበረ ፍላጎት የነበረው። ግን እኔ more የነበረው ፍላጎቴ ስዕል መማር ነበረ። ስለዚህ 11ኛ ክፍል ላይ ትልቅ ሆነሻል፣ በቃ አሁን ደግሞ ከሌሎቹ ጋር ተፈተኝ ተባልኩ። እዚሁ ስዕል ትምህርት ቤት ማለት ነው። አዎ፣ እና ስባል እሺ አልኩኝና ተፈተንኩ። ስፈተን አለፍኩኝ ለዋናው ማለት ነው። ስዕል ትምህርት ቤት ለመግባት መጀመሪያ ፈተና አለው። ፈተና ተፈትኖ ነው ያ ተማሪ አልፏል ተብሎ ብሎ ሲባል ወደ ዋናው ትምህርት የሚመጣው ማለት ነው። የኔም እንደዛው አለፍኩኝና ከዛ ቤተሰቤን ሳነጋግር ቤተሰቤ ደግሞ አይ ቆይ መጀመሪያ 12ኛ ክፍል ተምረሽ እሱን ካጠናቀቅሽ በኋላ ተባለ። አስረዳሁኝ ይሄንንም እዚሁ ማለት ነው። ከዛ በኋላ 12ኛ ክፍል academical ከተማርኩኝ በኋላ ከዛ አሁንም ክረምት ላይ እንደዚሁ እንትን አልኩኝና አሁንም እንደገና ተፈተንኩኝ፣ አሁንም አለፍኩኝ። ከዛ በቃ ከዛ በኋላ ቤተሰቤ እኔም ብዙ የገፋኝ አልነበረም። ስዕልን እንዳልማር አልገፉኝም። ፍላጎቴን ነበር የተቀበሉት። ከዛ ስዕል ትምህርት ቤት ገባሁኝ ማለት ነው። እና ለ4 አመታት ያህል ተምሬያለሁኝ በ fine art school ማለት ነው። እና 4 አመት ያህል ተማርኩኝ። ከዛ በኋላ በቀለም ቅብ ልዩ ጥናት ነበረ የተመረኩት።
ከቀለም ቅብ ምረቃ በኋላ አሌ Art School ምን አደረግሽ?
ያው ከዛ በኋላ ልክ እንደ ማንኛውም ሰው የምትሆነው እኮ ትሯሯጣለህ ሳንቲም ለማግኘት። ስለዚህ ስራዎችን መስራት፣ እንደገና ደግሞ ስራ ለማግኘት ማሰብ፣ እንደዛ እንደዛ ነገር ነበረና ስራ አገኘሁኝ። ስራ ሳገኝ አንዳንድ ቦታዎች ላይ ሄጄ ባመለከትኩበት ቦታ ልጅ ስለነበርኩኝ አትችይውም እያሉኝ ነበረ የሚመልሱኝ። በተለይ እነዚህ የመድረክ ላይ ቅቦችን በቲያትር ቤቶች ሄጄ ሳመለክት ማለት ነው። ከዛ በኋላ በቃ ያንተ ሲለኝ ከአዲስ አበባ ውጭ መውጣትም ስላልፈለኩ መምህር ሆንኩኝ። ህንድ ትምህርት ቤት ማለት ነው። እና መምህር ሆንኩኝ። ለረጅም ጊዜ ህንድ ትምህርት ቤት እያስተማርኩኝ ቆየሁ ማለት ነው ስዕልን። በጣም አሪፍ ጊዜ ነበረ። ማስተማር ደስ ይላል። እና መልካም ነበሩ ተማሪዎቼም ራሳቸው በጣም መልካሞች ነበሩ። እኔም ጥሩ እንድሰጣቸው አድርገውኛል። እና እዛ እያስተማርኩኝ ለረጅም ጊዜ ቆየሁኝ ማለት ነው።
ከህንድ ትምህርት ቤት ቀጣይ ምን ወደ የት ሄድሽ?
እንግዲህ ህንድ ትምህርት ቤት እያስተማርኩኝ እያለ ያው ህንድ ትምህርት ቤት ላስተምር እንጂ የራሴንም ስራዎች መስራትን አላቆምኩኝም። ስለዚህ ምንድነው እሱ ያደረኩት፣ ኤግዚቢሽን አድርግ ነበረ። በየአመቱ ኤግዚቢሽን አድርግ ነበረ። ስራዎችን ለህዝብ አቀርብ ነበር። እንደዛም ሆኖ እና ጥሩ ነበር። ምክንያቱም ህንድ ትምህርት ቤት አስተምር የነበረው ግማሽ ቀን ነው። ግማሽ ቀን የኔ የራሴ ጊዜ ነበረኝ እና በዛ በራሴ ጊዜ ውስጥ ስዕሎችን እሰራለሁ። ትዳርም መጥቷል፣ ልጆቼንም አሳድጋለሁ። እንደዛ እንደዛ እያደረኩኝ ያው በዛ track ውስጥ ነው አልፌ ከዛ ያው በተደጋጋሚ ስራዎችን አሳይ ነበረ። ህንድ ትምህርት ቤት ማስተማሬ ለእኔ መልካም ነበረ። ምክንያቱም ከእነሱ እኔ የማገኘው አለ፣ እነሱ ደግሞ ከእኔ የሚያገኙት አለ እና እንደዛ እያደረኩኝ ነው እየሰራሁኝ የቆየሁት።
ከህንድ ትምህርት ቤት በኋላ ሌላስ ወደ ውጭ ሀገር የከፍተኛ ትምህርት እድል አግኝተሽ ነበር?
አዎ፣ ህንድ ትምህርት ቤት እንትን እያልኩኝ ጣሊያን ሄጃለሁ። ሌሎችም ሀገራት እንደዚሁ ሄጃለሁኝ እና ቆንጆ ነበረ። ጣሊያንም ሄጄ አጠና የነበረው ጣሊያን ላይ እንትን ነበረ፣ ስዕልን ነበረ እና ስዕልን አጠና ነበር። ስዕልና ቋንቋን ነበረ አጠና የነበረው እና ጥሩ ነበር። ቆንጆ ጊዜ ነው እዛም ያሳለፍኩት። መማርም ብቻ አልነበረም፣ እኔ ጥናትም እያደረግኩኝ ነበረ። ምክንያቱም ከሀገሬ ውጭ ምን ነገር አለ፣ የማህበረሰቡን ስሜት፣ የማህበረሰቡን አመለካከት፣ አለባበስ፣ እያንዳንዱ ነገር እኔ አርቴ ላይ እንዴት ልዩነቱ ምንድን ነው? እኔ ሀገሬ የሌለ ነገር ምንድን ነው? ሀገሬ ቢኖር ደግሞ ጥሩ ነው የሚሆነው ነገር ደግሞ ምንድን ነው እያልኩኝ ያንንም ሁሉ እያየሁ sketch እያረኩኝ እና ትምህርቴንም እየተማርኩኝ እየተዝናናሁኝ እና ጥሩ ጊዜ አሳልፌያለሁ። ሌሎችም ሀገራት እንደዚህ ህንድም ስፔንም እንደዛም ሄጃለሁኝ።
በጥልያን የስልጠና ጉዞሽ የትኛው ከተማ ነበር የነበርሽው?
ፍሎረንስ ፍሬንዜ ነበርኩኝ።
ፍሬንዜ ወይም ፍሎረንስ በእንግሊዝኛ ወይም በጣሊያንኛ ፍሬንዜ ይባላል። ስለዚህ ያ ቦታ ደግሞ የታወቀው በማይክል አንጀሎ birth place ነው፣ የተወለደበት እዛ ነው።
በጣም ብዙ ሰዓሊዎች ያሉበት፣ በጣም ብዙ ታሪካዊ የሆነ ነገር ያለበት፣ ዱማቸው ይሄ የቤታቸው አሰራር ለየት ማለቱ፣ የጣሪያው አቀማመጥ እኛ ዱም እንለዋለን እና እሱ የማህበረሰቡ አመለካከት፣ ነፃ የመሆን ስሜት፣ እንደገና ደግሞ ልክ ሲያገኙ አያውቁህም ግን ሰላም ሰላም ማለታቸው ራሱ እኔን አሁን እኛ ስንተዋወቅ ነው እንዴት አደርክ እንደምን ዋልክ የምንባባለው። እዛ ግን አያውቁኝም። እኔ የውጭ ሀገር ዜጋ ነኝ። በዛ ስለምመላለስ ብቻ ሰላም ይሉኝ ነበርና ሰላም hi hi እየተባባልን ማለት ነው። እና ፍሬንዜ ነበርኩኝ። ፍሎረንስ በጣም አሪፍ ጊዜ አሪፍ ቦታ ነበረ እና ቋንቋና ስዕልን ነው እዛ የተማርኩት።
ስንት ጊዜ ቆየሽ?
እዛ አመት ከምናምን ያህል ነው የቆየሁት።
ከዛ ወደ ኢትዮጵያ ተመለሽ?
አዎ፣ ከዛ እንደጨረስኩኝ ወደ ኢትዮጵያ ነው የተመለስኩት። ወደ ኢትዮጵያ ተመለስኩኝ፣ ስራዎቼን ሰራው እንደገና ለኤግዚቢሽን፣ ምክንያቱም የምሰራቸውን ስራዎች በአመት አንዴ ቢያንስ በአመት በየሁለት አመቱ አቀርባለሁኝ። ስለዚህ እንደተመለስኩኝ ጥናት ያረኳቸውን ስራዎች ሰርቼ እና እንደዛ ነበረ።
ሌላ አገሮችስ የኤግዚቢሽን የማቅረብ አቅም ነበረ?
አዎ፣ አሁን እንትንም ጣሊያንም ላይ አቅርቤያለሁ ስራዎቼን። ከዚህ ይዣቸው የሄድኩት ስራዎች ነበሩ። እነሱንም እዛ አቅርቤያለሁኝ። በጣም ያደንቃሉ፣ በጣም ያደንቃሉ። ከኔ የበለጠ መናገር ይችሉ ነበረ ስለ ስዕሉ ማለት ነው። እና እንደገና ደግሞ ኢትዮጵያዊ የሚለው ነገር ደግሞ ከየት መጣሽ? ከኢትዮጵያ። Wow ኢትዮጵያ የሚለው ስሜት ራሱ ደስ ይላል። ያ ኢትዮጵያዊነት መሆኑን እንዴት ነው ደስ እንዲለኝ የበለጠ ደስ እንዲለኝ አድርገውኛል። እና ስለ ኢትዮጵያም የተወሰነ ነገር ይናገራሉ። ጥሩ ጥሩ ጓደኞች ነበሩኝ ጣሊያናውያኖች፣ ከጣሊያን ውጭም የሆኑ ጓደኞች ነበሩኝ። እና ከእነሱም ጋር መልካም ጊዜን አሳልፌያለሁኝ እና ደስ ይላል። ሌላው ደግሞ አሁን seashore ላይ እንሄዳለን። እዛ ላይ ሄደን እኔ የኔ color የኔ color ነው እንዳለ ማለት ነው። እነሱ ግን የኔን color ሴና ያንቺ color ቢሆን በቃ ያንቺ color ቢሆንልን እያሉ እዛ ፀሐዩ ላይ እንዲጠቁር ማለት ነው። እና እንደዛ እንትን ማለታቸው ራሱ አሃ የኔ በጣም የተሻለ ነው ለካ የሚለውን አይነት ስሜት እንዲፈጥርልኝም ሁሉ አድርጓል።
አሁን ደግሞ ከእንግዳዬ ጋራ የምናዘጋጃቸውን የምግብ ግብአቶች በዝርዝር እናቀርባለን። ሁለት አይነት ነገር ነው የምንሰራው። አንደኛው የምስር በስጋ ሲሆን፣ ሌላው ደግሞ እሷ ጦመኛ ስለሆነች ቆንጆ ሽሮ እሰራላታለሁ። አሁን እያዘጋጀን ያለነው ለምስር የሚሆኑትን የሽንኩርት እንትን እያደረግን እያቆላላን እንገኛለን። የምስሩንና የስጋውን ምስር በስጋውን ከጨረስን በኋላ ለእሷ በተለየ ቆንጆ ሽሮ አዘጋጅቼ አቀርብላታለሁ። ምክንያቱም ጦመኛ ስለነበረች ትልቅ ጦም ነበር መሰለኝ እዛን ቀን። ሽሮ የሚሰራው ይሄ የጾም ሽሮ ነው የሚሰራው። የ extra virgin olive oil ወይም ደግሞ የወይራ ዘይት number one የሚባለው አንደኛ ቁጥር አንድ የሚባለውና ሽሮ special ሽሮ እኔ የተመቸኝ ሽሮ አለ፣ እሱን ነው ይዤ የመጣሁት። አሁን extra virgin olive oil ላረግን ነው እዛ ላይ። ከዛ እንደገና ደግሞ የ vegetable Knorr እጠቀማለሁ። ለምን ጦመኛ ስለሆነች እንጂ እኔ እንኳን በብዛት የ vegetable Knorr አልጠቀምም። ምክንያቱም እኔ የምሰራቸው ነገሮች በሙሉ የ chicken የዶሮ ክኖር ነው የምጠቀመው፣ ቢጫውን ማለት ነው። አሁን እያዘጋጀን ነው። በጎን እኔም ምስር አማስላለሁ፣ እሷም ደግሞ ያው ለእሷ የተዘጋጀውን ሽሮ እየረዳችኝ እያማሰለች ነው ያለችው። አሁን እየደረሰ ስለሆነ ከእንግዳዬ ጋራ መቅመስ እንጀምራለን። ቆንጆ የሽሮ ከካናዳ ሁሉ የተወደደችዋን የኔን የሽሮ ወጥ ነው ዛሬ የማቀምስሽ፣ ምክንያቱም የጦም ወጥ ነች።
ሽታው ራሱ ያስታውቃል።
አመሰግናለሁ። እስቲ ቅመሺውና ደግሞ ያንቺን input ትነግሪኛለሽ።
እሺ፣ አመሰግናለሁ።
እሺ፣ እንቅመስ። ቃሪያ አያስፈልግሽም፣ ምክንያቱም ቃሪያ አስገብቼበታለሁ።
አዎ አለው።
እንዴት ነው፣ ጨው አትወጂም? ትንሽ በስታለች።
አይ ቆንጆ ነው።
ቆንጆ ነው። በቃ የግድ የማን ነው ንጥር ቅቤ ለማግኘት መከራ ነው የሚታየው። እኔ ግን ካናዳ ውስጥ famous የሆንኩበት በሽሮዬ በወይራ ዘይት ነው የምሰራው። በቃ ሽሮ የምትፈልገው ደንበኛ ነጭ ሽንኩርት እና የወይራ ቅቤ፣ የወይራ ዘይት እና ኮረሪማ እና ቆንጆ በርበሬ ወይም ሚጥሚጣ።
ኮረሪማ አለው ይሄ።
አዎ።
በጣም ቆንጆ ነው። ጥሩ ሽሮ ነው።
ተስፋ ይኖረኛል አዲስ አበባ ሆቴል ከፍት ሽሮ ብቻ።
በሽሮ ብቻ አዎ ይኖርሃል።
ተስፋ ይኖረኛል።
እንዴት ምን?
አይ አንድ የረሳሽው ነገር አለ። የዚህ ሀገር ሕዝብ ሽሮ ብቻ ሽሮ የሚበላው እኮ እንትን ያለው እንጂ ገንዘብ የሚያመጣው ህብረተሰብ እኮ ጥሬ ስጋ ነው የሚወደው። እና ትንሽ ችግር አይፈጠርም።
ብዙ ሽሮ ቤቶች አላየህም እንዴ?
Successful ሆነዋል ማለት ነው።
እንዴ?
ስለዚህ ተስፋ አለኝ እኔ።
አዎ። ሽሮ የእንትን ነው በቃ እንጀራ ተብሎ ሽሮ ነው የሚቀጥለው አይደል አባባል። እንጀራ ብለን ስጋ አንልም።
አንድ ለነገሩ የሀገራችን የሀገራችን diction እንትን ማነው ስሟ ዋናዋ ምግባችን ሽሮ አይደለች እንዴ?
ብዙ ሰው ይወደዋል ሽሮን። እኮ።
ስለዚህ መጎልበት አለባት። ጤፋችንም በዓለም እንደታወቀች ሁሉ ሽሮአችንም መታወቅ አለበት።
አለበት ማለት ነው። በጣም ቆንጆ ነው። ቃሪያዋን ሞቅ አድርገዋለች፣ ቅመሙም አለ።
አዎ።
ይጣፍጣል። እና ካናዳ ላይ በደንብ ይታወቃል ማለት ነው።
በደንብ። በዚህ በ extra virgin olive oil ማለት በወይራ ቅቤ የምሰራው ክትፎዬና ሽሮዬ ነው ከሁሉ ስመጥሮ ያደረገኝ። የሁሉንም የክልሎች ምግብ በየአካባቢው ያሉትንም የምስራቁንም የምዕራቡንም በአንድ ላይ እያረግሽ infuse እያደረግሽ ሌሎቹ ዓለም እንደሚያደርጉት እያገናኘሽ ስታረጊው ለየት ያደረገ ሁልጊዜ 304 የ5 ዓመት አንድ አይነት ከምትበይ እየቀየርሽው።
አዎ፣ እውነት ነው። እኔ ምን እዚህ ውስጥ ግን ካሮት አለ እንዴ?
ይኑራ።
ካሮት አለ።
አዎ። ሽንኩርቷን ተጭዝሻ።
ነጭ ሽንኩርት።
አዎ። ቀይ ሽንኩርት።
አዎ፣ ቀይ ሽንኩርት። አዎ።
ካሮት አለ፣ ነጭ ሽንኩርት አለ፣ ቃሪያ አለ፣ ሁሉ ነገር አለ። ጥልያን ሀገር ወይም ህንድ ሀገር በነበርሽበት ጊዜ ከኢትዮጵያ ወጥተሽ ማለት ነው። እስቲ አንድ ገጠሙሽን በሁለቱም ሀገር ያጋጠሙሽ ገጠሞች ካሉ እስቲ አጫውቺኝ።
ያው የሚያጋጥመው የተለዩ ዜጎች፣ የተለየ ባህል፣ የተለየ color እንደ ስዕሉ ደግሞ ስትመጣ እና ይሄ አጋጥሞኛል። ባህላቸው፣ አባባላቸው ለምሳሌ ስፔን ደግሞ በነበርኩበት ጊዜ የሆነ ሱቅ ላይ ስትገባ ልክ ስትገባ hola ብለው ነው የሚቀበሉ እና Hola ነው እና እዛም ስትሄድ hola እና ለመድኩት እኔ።
Hola. አንቺም hola ትያለሽ።
Hola በቃ ዞር ትልና hola፣ እዛም ትልና hola እና ሰላም እንኳን ደህና መጣችሁ አይነት ስሜት። አዎ፣ እና እንደዛ እና ገበያቸው ላይ ያየሁት ነገር አለ። ለምሳሌ እንትን ህንድም ላይ ደግሞ እንደዛው ያየሁት ደግሞ ወደ ህንድ ስመጣ ለምሳሌ ልብስ፣ ጫማ ምናምን እነኚህ የመሳሰሉትን ነገሮች አሁን ጫማ ጎንበስ ብለህ ነው ለሰው የምትረዳው። ያ ሰው መጥቶ ገዢ ሲሆን ማለት ነው ሲሞክረው ምንም ደከመኝ ለማለት ስሜት ነበረ እነሱ ላይ ሳየ ነበረ። ይቅርታ ይሄ ነገር እንደዚህ ነው አደለ? አዎ እሺ፣ ብር አስተካክዬ ልምጣ። ምንም ችግር የለውም። ከምንም ያንን ልፋታቸውን እንደ ልፋት አይደለም የሚቆጥሩት፣ እንደ ማስተዋወቅ ነው። እና ይሄ ነገር አሁን እኛ ሀገርም ላይ እንደዚህ አይነት ነገር ቢኖር ጥሩ ነው። ለምን ብዙን ጊዜ ይሞክሩትና እስቲ ይሄን ነገር ምናምን ብለኸው ያ ነገር ሳይመች ቀርቶ ወይም እጅህ ላይ ያለው በቂ ሳይሆን ቀርቶ ዞር ብለህ ብትል ወደ ሌላ ሌላ ቋንቋ ሌላ አባባል ሲናገር ትሰማለህ። ድሮስ አንተ ልትገዛ ነው፣ ድሮስ አንቺ ብር ኖሮሽ ነው አይነት ነገርን። እና ያ ነገር ግን ተመልሼ እንደምመጣ ቢታሰብ መልካም ነው።
አዎ። ውድ የጣዕምና ጤና ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራሜ ይህን ይመስል ነበረ። ለሚቀጥለው ፕሮግራሜ በአዲስ እንግዳ ተዘጋጅተን እስከምንመጣ በቸር ቆዩ።